ለሕፃናቱ ዝማሬ መላእክት ያሰማልን። ለአዋቂዎቹ ዘማሪያን እህቶቻችን ዝማሬ መላእክት ያሰማልኝ። ክቡር አባታችን፣ ክቡራን ዲያቆናት፣ ክቡራን ምዕመናን፣ በዚህ ዕለት እግዚአብሔር የሰበሰባችሁ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ፣ ሕፃናትን ጨምሮ በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር አምላካችን ስሙ ለዘለዓለም የተመሰገነ ይሁን። እግዚአብሔር ቢወድ፣ እግዚአብሔር ቢፈቅድ ዛሬ የዕለቱን ወንጌል እንደባለፈው እናጠናለን። መንፈስ ቅዱስ እኔ ቆሜ እንድማር እናንተም ደግሞ ቁጭ ብላችሁ እንድትማሩ ሁላችን በጋራ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ቃሉ ለጆሯችሁ ስናገር እግዚአብሔር መንፈስ ቅዱስ ለልባችሁ እንዲናገር አምላካችን እግዚአብሔር በሕይወታችን፣ በኑሯችሁ፣ በኑሯችን እንደ ተራራ ሆኖ የማይገፋ የሚመስሉ ነገሮችን ሁሉ የሚያስተካክል፣ የሚባርክ፣ የሚያከብር የጸጋ አምላክ ጸጋን የሚያድል ነውና ለሁላችንም እግዚአብሔር ጸጋውን ያድለን። በዚህ የመጣነውን መተን ቃሉ እንድንሰማ እንድንማማር ደግሞ እንደኛ የሚማሩበት ቦታ አጥተው እድል አጥተው በልዩ ልዩ ሁኔታ የሚንገላቱ ወገኖቻችን በስደት በየሰዎች ቤት እድል አጥተው ቤተ ክርስቲያን ለመሄድ እያሰቡ እየፈለጉ በሰዎች ጫና ስር የወደቁ በዓለም ላይ የተበተኑ በየዩኒቨርሲቲዎች ያሉ በአረቡ ዓለማት ውስጥም የሚኖሩ በተለያዩ ዓለማት ውስጥ ሆነው እግዚአብሔርን የሚማጸኑ ወገኖቻችንም ባሉበት ጸጋውና ቸርነቱ ይድረሳቸው። የዛሬው የትምህርታችን ርዕስ መልካም እረኛ የሚል ይሆናል። እግዚአብሔር አምላካችን በዚህ ቃል በዚህ ሀሳብ ሁላችንም እንዲመክረን ቅዱስ ፈቃዱ ይሆንልን። መልካም እረኛ፣ ይህንን ቃል የምናገኘው በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 31 ያለው ቃል ነው። ቃሉን ከማብራራቴ በፊት አርፍዳችሁ ለመጣችሁ ይህንን ቃል ለግንዛቤ እንዲሆናችሁ ደግሜ አነበዋለሁ። እንዲህ ይላል ቃሉ። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት መክሊት፣ ለአንዱም አንድ ሰጠና ወደ ሌላ ሀገር ወዲያው ሄደ። አምስት መክሊትም የተቀበለው ሂዶ ነገደበት፣ ሌላም አምስት አተረፈ። እንዲሁም ሁለት መክሊት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሂዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመን በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለውንም ቀረበና ሌላ አምስት መክሊት አስረክቦ ጌታ ሆይ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩበት አለ። ጌታውም መልካም አንተ በጎ ታማኝ ባሪያ፣ በጥቂት ታምነሃልና በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። ሁለት መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለ። ጌታውም መልካም አንተ በጎ ታማኝ ባሪያ፣ በጥቂት ታምነሃልና በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበትና የምታጭድ፣ ካልዘራህበት የምታጭድ፣ ካልበተንህባትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁ፣ ሄጄም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉ ሀኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተንኩባት እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባ ነበር። እኔም መጥቼ ያለኝን ከትርፉ ጋር ወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊት ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል። ከሌለው ግን ያው ያለው እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዛም ልቅሶና ጥርስ ማፋጨት ይሆናል ይላል። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ በዛሬው ዕለት ኢትዮጵያዊው የእግዚአብሔር ሰው ቅዱስ ያሬድ ከአርያም የእግዚአብሔርን መልእክት የተቀበለው ኢትዮጵያዊ ሊቅ ቅዱስ ያሬድ ከሰማይ የሆነ ሰማያዊ አገልግሎትን ተቀብሎ በመምጣት በምድር ላለው የሰው ልጆች ሕሊናና የኑሮ የሕይወት ዝግጅት እግዚአብሔርን ሰው እንዲያመልክ መላእክቱ የሚመገቡትን ሰማያዊ ምግብ እግዚአብሔር ለኢትዮጵያውያን የሰጠ ቢሆንም ቅዱስ ያሬድ ደግሞ መላእክት የሚመገቡትን ምግብ ተቀብሎ ወደዚህ ምድር መጥቶ የኢትዮጵያውያን በሙሉ በደስታ እንድንመገብ ቀናቶችን ሲሰይም፣ አገልግሎቶችን ሲባርክ፣ ነገሮችን ሲያስተካክል እናያለን። ቅዱስ ያሬድ በሰየመው ስያሜ ይሄ ሳምንት መልካም እረኛ የሚባልበት መልካም ሳምንት ነው። ገብርኄር በሚለው ስያሜ ቸር አገልጋይ፣ ቸር እረኛ ማለት ነው ትርጓሜው። በዚህ ሰይሞ የቤተ ክርስቲያን አገልግሎት ክርስቲያን ኦርቶዶክሳውያን እንዴት ማምለክ እንዳለባቸው፣ ማንም ተነስቶ እንደፈለገ መናገር እንደሌለበት ብቻውን ከመንፈስ ቅዱስ ጋር ተማክሮ ከእግዚአብሔር ጋር ሆኖ ዛሬ በኢትዮጵያ ላይ ከግማሽ ሚሊዮን የተጠጉ ካህናት እንኳን ተሰባስበው የማይሰሩትን የቤተ ክርስቲያን የአምልኮ ስርዓት እግዚአብሔር በሰጠው ጸጋ ብቻውን የሰራው ቅዱስ ያሬድ ገብርኄር ብሎ ሰየመ። ገብርኄር ትርጉም መልካም እረኛ ነው። ወደ መጽሐፍ ቅዱስ ስንመጣ ሶስት ምሳሌዎች እናያለን ባጭሩ። ሶስቱ ምሳሌዎች፣ አንደኛው ምሳሌ ባለ አምስት መክሊት የተሰጠው ሰው ነው። ሁለተኛው ምሳሌ ባለ ሁለት መክሊት የተሰጠው ሰው ነው። ሶስተኛው ምሳሌ ባለ አንድ መክሊት የተሰጠው ሰው ነው። መክሊት የተባለውን ሐሳብ፣ መክሊት የተባለውን ቃል ስናጠና መክሊቱ መክሊት አይደለም። ከጊዜያችን አንጻር ጠቅለል ለማድረግ አንድ ሰው ወደ ሩቅ አገር ሊሄድ ተነሳ። ወደ ሩቅ አገር ሲሄድ ቤት ውስጥ የሚሰራውን ስራ መመሪያ ሰጥቶ ሲመለስ ድርጅቶቹ በአግባቡ እየሰሩ መሆናቸውን፣ በአግባቡ ሰራተኞች እንዲሰሩ መመሪያ ሰጥቶ ይሄዳል። እንደዚሁ ሁሉ ይሄ ባለጸጋ ወደ ሩቅ አገር ሊሄድ ነው። ወደ ሩቅ አገር ሲሄድ አጠገቡ ሶስት ሰዎች አሉ። ሶስት አይነት ሰዎች። ለሶስቱም ሰዎች እንደየአቅሙ የሚሰሩለትን ስራውን ያከናውኑለት ዘንድ ፍላጎቱን ያስኬዱለት ዘንድ ስጦታ ሰጠ። መጽሐፍ ቅዱስ እንዳስረዳ እንደየአቅሙ ነው ይሄ ንጉሥ ስጦታ የሰጠው። ያላቅሙ ቢሰጥ ያላቅሙ እንዴት ሊሆን ይችላል? ለ5 ዓመት ሕፃን ልጅ 50 ኪሎ ሸክም አታሸክመው። ለ5 ዓመት ሕፃን ልጅ ደብተር ነው ልትሰጠው የምትችለው። 50 ኪሎ ሸክም ለ5 ዓመት ሕፃን ልጅ አይቻልም። ስለዚህ ንጉሡ ያውቃል እንደየአቅማቸው፣ እንደየችሎታቸው፣ እንደየፍላጎታቸው እግዚአብሔር ስጦታን ሰጠ። ለመጀመሪያው ሰው ጠርቶ አምስት መክሊት ሰጥቻለሁ፣ ይህንም መክሊቴን በአግባቡ ጠብቀህ አትርፈህ ምንም ነገር ሳይበላሽ ተጠንቅቀህ አትርፈህ ስመለስ እንድታስረክበኝ አለው። እሺ ብሎ ተቀበለና ያ ባለ አምስቱ ከተቀበለ በኋላ ወጥቶ ወርዶ ተንከራቶ ፀሐይ በልቶት ቁልቁለት ወርዶ ዳገት ወጥቶ ተርቦ ተጠምቶ ጊዜው ሁሉ ዋጋ ሰጥቶ ሌላ አምስት አትርፎ ጌታው ሲመጣ ጠበቀ። ሁለት የተሰጠው ያን ሁለት ከተቀበለ በኋላ ይዞ ሳይተኛ ወጥቶ ወርዶ ተንከራቶ ሌላ ሁለት አትርፎ ጠበቀ። አንድ የተቀበለው ግን በመሰረቱ ሰነፍ ነበርና ስጦታውም የተሰጠው ከአንዲት ስጦታ ብሳ ያችንም ሌላ አንድ ሳያተርፍባት በሚያስደንቅ ሁኔታ ያችን አንድ መክሊት መሬት ቆፍሮ ቀበራት። በጣም ክፉ ሰው ነው ይሄ ሰው። ታሪኩ የሚያጠነጥነውም እዚሁ ላይ ነው። በርከት ያለው ታሪክ እኛን የሚፈታተንን ታሪክ የዓለም ታሪክ የሚያጠነጥነው እዚህ ላይ ነው። ይሄ ሰው በባህሪው በአመለካከቱ ክፉ ሰው ነው። ጌታው የሰጠውን ገንዘብ ቤተሰቡ ጋር የሚኖርበት ቤት እንኳን አላስቀመጠው፣ ኪሱ አላስቀመጠው፣ መሬትንም ሊያምን አልቻለም፣ ሰውንም ሊያምን አልቻለም። ለሌላ እንኳን ብድር ሰጥቶ ማስቀመጥ ይችል ነበረ፣ ማበደር አልቻለም። ሰውየው ክፉና የማያምን ስለሆነ ማንንም የማያምን ስለሆነ መሬት ቆፍሮ ቀበረው ገንዘቡ። ከዛ በኋላ ጌታው መጣ፣ ሁሉንም አቀረበና ጠየቀ። አምስት ያተረፈው ሌላ አምስቱን ተጨማሪ አምስት የተቀበለው አምስት ተጨማሪ ሰጥቶ ጌታ ሆይ የሰጠኝን እነሆ ሌላ አምስት አትርፌያለሁ አለው። አንተ በጥቂቱ የታመንክ ነህና በብዙ ሾምሃለሁ አለው። ሁለት ያተረፈውም ሌላ ሁለት አትርፌያለሁ ጌታዬ እነሆ አለ ለጌታው በታማኝነት። አንተ የተባረክ አንተ ብሩክ ሰው በጥቂቱ ታምነሃልና በብዙ ሾምሃለሁ፣ እነሆ ወደ ጌታ ደስታ ፍስሐ ግባ አለው። አንድ የተሰጠውን ግን ገንዘቤን አምጣ ሲለው ቀረብ ብሎ አንተ ጨካኝ ሰው መሆንን አውቃለሁ፣ ካልዘራህባት የምታጭድ ክፉ ሰው መሆንን ስለማውቅ ገንዘብህን መሬት ውስጥ ቆፍሬ አስቀምጨዋለሁ። አሁንም ደግሞ የፈለግከው ገንዘብ ነው እንካ አለው። ይህ ሰውዬ ሕይወት ላይ የሚያሳዝን ነገር ነው የምናየው። አንደኛ ይህ ሰውዬ ያን ባለጸጋ አያውቀው። ሰነፍ ሰው ነገሩ መራራ ነው። ሰነፍ ሰው የሚናገረው ሁሉ መርዝ ነው። ሰነፍ ሰው የሚናገረው ሁሉ እንደ ፍላጻ ይወጋል። ዝንጉ ሰው፣ ተንኮለኛ ሰው ድርጊቱ ሁሉ መጥፎ ነው። ሰው አያምንም፣ ሌላውንም አያምንም። ወገኖቻችን ዓለም ከነኚህ ከሶስቱ በየትኛው እንደተወረሰ አናውቅም። ስስታም ነው፣ አያውቀው። ወደ ወርቁ ስንመጣ ባለጸጋ የተባለው ኢየሱስ ክርስቶስ ነው። መክሊት የተባለው ደግሞ ጸጋ ነው። በምን እናውቃለን ብለን ስንመለከት ቅድም አስታውላችሁ ከሆነ ጢሞቴዎስ ላይ ዲያቆኑ ሲያነብ በአንተ ያለውን የጸጋ ስጦታ ቸል አትበል ብሎታል። በአንተ ያለውን ምን? በአንተ ያለውን ምን? ይህ መክሊት ተብሎ እዚህ ላይ የተገለጸው መክሊት አይደለም። መክሊት ተብሎ እዚህ ላይ የተዘረዘረው ገንዘብ አይደለም። ገንዘብ ሳይሆን ጸጋ ነው። ጸጋ ደግሞ ምን እንደሆነ እናያለን። ጸጋ መሆኑን መጀመሪያ እናረጋግጥ። እንዲህ ይላል በዛሬው ንባብ የመጀመሪያው ዲያቆን ሲያነብ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ላይ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። በክርስቶስ ኢየሱስ ባለው ምን ጸጋ በርታ ይልና ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። ይሄ ጸጋ የኢየሱስ ክርስቶስ ስጦታ ነው። ይሄ ጸጋ ደግሞ ከራስ ለሌላ ሰው ሲሰጥ ለሚታመን ሰው ነው። ሰው ለሆነ ሁሉ አይሰጥም። ለሚንቀሳቀሰው ሁሉ አይሰጥም። የሚንቀሳቀሰው ሁሉ ሰው አይደለም። በዚህ ከተማ ውስጥ ብዙ ሰው ይንቀሳቀሳል። የሚንቀሳቀሰው ሰው ሁሉ ግን ይህንን ጸጋ መውሰድ የሚችል አይደለም። ይህንን ጸጋ መውሰድ የሚችል የተለየ ነው። ለታመኑት አለ ቅዱስ ጳውሎስ ልጁን ጢሞቴዎስን ከአረማዊነት ሕይወት መልሶ ደቀ መዝሙሩ ነውና እየመከረው ነው። ልጄ ሆይ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙዎች የመሰከሩለት ከእኔ የሰማኸውን ደግሞ ሌሎች ሊያስተምሩት ለሚችሉ ሰዎች አደራ ስጥ። ብዙዎች የመሰከሩለት ኢየሱስ ክርስቶስ ነው። ከሰማይ ይወርዳል፣ ከድንግል ይወለዳል ተብሎ የተነገረለት። ውድ እግዚአብሔር ልጆች፣ እናንተንም ዛሬ ቤተ ክርስቲያን ልጆች ሆይ የያዛችሁትን ጸጋ ለሌላ አካፍሉ፣ ልጆች ሆይ ጸጋችሁን እንዳትቀብሩ እያለቻችሁ ነው። ልጆች ሆይ በያዛችሁት ጸጋ በርቱ እያለቻችሁ ነው። ወደ ሶስቱ ጸጋዎች ትንታኔ ወደ ወርቁ ስመልሳችሁ አምስት የተቀበለው ሌላ አምስት ጨምሮ 10 ያተረፈው ይሄ ሰው በአንድምታው ወንጌል ደረጃ ልተርጉመውና ባለ አምስት ተሰጥቶ አምስት ያተረፈው በጠቅላላ 10 ያተረፈው በጳጳሳት ይመሰላል። ሁለት ተሰጥቶ ሌላ ሁለት አትርፎ አራት አድርጎ የሰጠው በካህናት ይመሰላል። አንድ ተሰጥቶ ሳያተርፍ የተወው በዲያቆናት ይመሰላል። ለምን ቢሉ የጳጳሳት አገልግሎት እግዚአብሔርን ይዘው የዓለምን ነገር ሁሉ ትተው በእግዚአብሔር ሐሳብ ዓለም ሁሉ እንዲድን 24 ሰዓት የሚሰሩ ስለሆነ ቤቴ ስለማይሉ፣ ልጅ ስለሌላቸው፣ ትዳር ስለሌላቸው፣ ቤተሰብ ስለማይሉ፣ ስለማያዳሉ፣ ኑሮ ስለማይመሰርቱ፣ አንዲት ልብስ ብቻ ይዘው በዓለም ያለውን ሕዝብ ስለሚሰብኩ ጳጳሳት በአምስቱ ተመድበዋል። ልክ እንደነ አቡነ ሚካኤል ጎሬ አካባቢ ጣሊያን በመጣ ጊዜ እናንተ ኋላ ቀር እምነት ነው የምታምኑት፣ ሁላችሁም ወደ እኛ ልትቀየሩ ይገባል፣ በስራችሁ ያሉትንም ሁሉ ልታሳምኑ ይገባል ብለው በተነሱ ጊዜ እኒህ ታላቅ ጳጳስ እንደ ሰው እንደ ሶስተኛው ጸጋውን እንደቀበረው ቢሆኑ በሉ በእናንተ ስልጣን እኔንም ከሮሙ ጋራ ከፖፑ ጋር ልታገናኙ ትችላላችሁ፣ ለእናንተም ደግሞ የምትፈልጉትን አደርጋለሁ ይሉ ነበረ። እንደ ዛሬው ቢሆን አላሉም። እናንተ የእናንተን ሐሳብ በእኔ ውስጥ አይደለም በምዕመናን ውስጥ በእኔ ውስጥ ልቀበል በምድሪቷ እንኳን እንዲስፋፋ አልፈቅድላችሁም አሉ። ወዲያውኑ ሰነፍ ሰው አቅሙ በትር ነው። የያዙትን ያቀባበሉትን መሳሪያ ደቅነው ጊዜ ሰጧቸው። እሳቸው ግን ጊዜውን የሰጡት ለእግዚአብሔር ነው፣ ፈጽሞ አይሆንም አሉ። እዚያው ላይ ተኩሰው ገደሏቸው። አቡነ ሚካኤል መቱ በሚባለው አካባቢ ጎሬ ከተማ ላይ ሲገደሉ ያኔ በዙሪያቸው በገዳዮቻቸው ሰዎች ፊት ደስታ ነበረ፣ አሸነፍናቸው በሚል ስሜት። እሳቸው ግን አልተሸነፉም። የተሰጣቸውን መክሊት እያተረፉ ነበረ። ጎሬ አካባቢ ያለው ሕዝብ በኦርቶዶክሳዊነቱ እንዲጠነክር ሆነ። እዛ አካባቢ ማርያም የምትባል ቤተ ክርስቲያን አለች። መቱ ጎሬ ጠንካራ ኦርቶዶክሳውያን የሚገኙበት ሆነ። የነሱ የደም ፍሬ ለእግዚአብሔር የማመን ውጤታቸው ያጸጋቸው በተሰዉባት ምድር ላይ ክርስትናው ጸና፣ ክርስትናው ጠነከረ። ስለዚህ ወደ አዲስ አበባም የመጣን እንደሆነ እና አቡነ ጴጥሮስ ምድሯም አትቀበላችሁም እንኳን እናንተ ራሳችሁን የሳታችሁ፣ ክርስቶስ የሞተው ለነጩም ለጥቁሩም ነው። እናንተ ግን ክርስቶስ ለነጭ ብቻ እንጂ ለጥቁር እንዳልሞተ የምታምኑ ብለው ነው የመለሱላቸው። ለምን? ነጮቹ የሚያምኑት አይታችሁ ከሆነ ክርስቶስ የሞተው ለነጭ ብቻ ነው፣ ለጥቁር አልሞተም ብለው ነው የሚያምኑ። ይህን ታውቃላችሁ። ለዚህም ነው በቅኝ ግዛት ሲወሩ ብዙዎችን እንዳልሆነ ያደረጓቸው ለዚያ ነው። ነገር ግን ኢትዮጵያ ግን በዚህ ምድር ላይ ካሉ ዘሮች ሰዎች ሁሉ ኢትዮጵያውያን የተለዩ ናቸው። ነጭም አይደሉም፣ ጥቁርም አይደሉም። ኢትዮጵያውያን የተለዩ እንቁዎች ናቸው። በዓለም ላይ አስደናቂ ፍጥረቶች ናቸው። እኛ አይደለንም፣ ሳይንሱም እንደሚናገረው ኢትዮጵያ የተለየች ሀገር ነች።
እኛ ልዩ ናት ብለን ስንመሰክር እነሱ እንኳን መርምረው መርምረው አዎ የሰው ዘር መገኛ ናት ብለዋል። እውነት ነው፣ የሰው ዘር መገኛ ናት። የእግዚአብሔር ጸጋ የበዛባት ሀገር ናት። እርሱ ብቻ አይደለም፣ ከፊደላት ጀምሮ ዓለም ቀድሞ ከመሰልጠኑ በፊት ሰልጥና ፊደላትን ቀርጻ ይህ ነው ፊደል ብላ በቀረጸችበት ወቅት ነጮቹ በላቲነኛ ቋንቋ የላቲንን ቋንቋ ሲሰሩ ከኢትዮጵያውያን ቋንቋ ወስደዋል ወስደዋል። ስለዚህ የኛ አባቶች ጸጋቸው የተለየ ነው። ከዓለም የተለየ ነው። ከሰው ፍጥረት የተለየ ነው። ከፍጥረታት አስተሳሰብ ሁሉ የተለየ ነው። ለምን ካላችሁኝ በምድር ላይ አንድ ሰው አስደናቂ ነገር የሚሰራው ትምህርት ቤት ገብቶ ተምሮ የትምህርት ቤት ሰርተፊኬት ይዞ ነው የሚሰራው። የእኛ አባቶች ግን ይህንን ሁሉ ዜሮ ያደርጋሉ። እና አክሱምና እነ ላሊበላ ሲሰሩ የኢንጂነሮች ተሳትፎ የዓለም የኢንጂነር የተሳትፎ ውጤት የለበትም። ዛሬ ባደጉት የጥናትና የምርምር ውስጥ እንኳን ተመራማሪዎች ሂደው template ይዘው ምሳሌ ይዘው ለማጥናት ብለው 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 አልቻሉም፣ አላገኙትም እንዴት እንደተሰራ። እናንተ በእውነት የእነሱ ልጆች ናችሁ እንዴ ብለው እስኪገረሙ ድረስ እታች እታች ያለውን እንደኛ ሀገር ምዕመናን ይሄ የማያነብ በወሬ የሚጫን ወሬ እየሰማ የሚኖረው አይነት የሰው ደረጃ ነው እንጂ በተማሩ ደረጃ ተመራማሪዎችን ብትጠይቋቸው የትኛውም ዓለም ላይ ያሉ ተመራማሪዎች የት ሀገር ነው የመጣ ብትሉት ኢትዮጵያ ነው ብትሉት ስለ ኢትዮጵያ ያውቃል። ለምን? የስልጣኔ ምንጭ ስለሆነ ተመራምረውባታልና። ኢትዮጵያ ውስጥ ያለውን ጸጋ አባቶቻችን በተሰጣቸው ጸጋ ዓለምን የሚያስደንቅ ነገር ሰርተው ዓለምን አሰለጠኑ። እኛ ግን እነሱ ካለፉ በኋላ ሳንሰለጥን ቀረን። እኛ ግን ከኛ የተወሰደውን መልሰው እነሱ ሰልጥነው የስነ ፈለግ ምርምር መጽሐፈ ሄኖክ ነው። መጽሐፈ ሄኖክ ደግሞ ኢትዮጵያዊ ነው። ኢትዮጵያ የተለየች ናት ብለን ስናጠና የተለየ ጸጋ በእግዚአብሔር የተቸራት ናት ብለን ስናጠና ዝም ብለን አይደለም። ከዚህ የተነሳ በዛን ዘመን የነበሩ ጳጳሳትም ለራሳቸው ሳይሆን ለእግዚአብሔር የሚኖሩ ነበሩና አምስት ሌላ 10 አትርፈው ሌላ አምስት አትርፈው 10 ጸጋ ይዘው አልፈዋል። የዛሬዎቹን አላውቅም፣ የዛሬዎቹን አላውቅም። የማውቀውን ብናገርም አይደሉም። የዛሬዎቹ በሙሉ በፖለቲካ የተቃኙ ናቸው። ደፍሬ እናገራለሁ። በፖለቲካ የተቃኙ ነፍስ የማያሳዝናቸው ኑሮ መስርተው የሚንቀሳቀሱ ድሃው እየተራበ እነሱ 30,000 ብር ደመወዝ እየተቀበሉ ድሃው ወድቆ ምዕመናን እያዋጡ ገንዘብ ይሰጡ እንኳን መስጠት ያልቻሉ የተሰነከሉ ናቸው። ደፍሬ እናገራለሁ። በወቅቱ ግን በነበረው እነሱ ይመሰሉ ነበር። ይህንን ስል ሁሉም አይደሉም። ጠንካራዎች አሉ፣ ጥሩ አመለካከት ያላቸው አሉ። እነሱን ያብዛልን። በፖለቲካ ታሽተው ፖለቲካ ካልተነፈሰ በቀር የማይተነፍሱ ፖለቲካ ሲለያይ ይከፋፍሉናል። ቤተ ክርስቲያን ሶስት አራት ሲኖዶስ ይሉናል፣ ሲታረቅ ያስታርቁናል። እንዲህ ነው እንዲህ አባትነት አይደለም። እና አቡነ ሚካኤልና እና አቡነ ጴጥሮስ እኮ በሀገራቸው ልጆች ፊት አይደለም የሀገራቸው ሰዎች ባልሆኑ ሰዎች ፊት ቁመው ሲመሰክሩ እኮ ለእውነት ነው የመሰከሩት። ለምንድን ነው ዛሬ ህዝቡ እየተበላላ ለእውነት የማይመሰክሩ? ለምንድን ነው ወጥተው ልጆች ተው የማይሉ? ፓርላማ ውስጥ ክርስቲያን ያልሆነ አለ፣ ሙስሊም ያልሆነ አለ። ለምንድን ነው ተው የማይሉ? አልቻሉም። የሚያዳምጡት እነሱ እኛን ነው። እነሱም የዚሁ ሰለባ ናቸው። ጸጋ ማለት እግዚአብሔር ለሰው ልጆች የሚሰጠው ስጦታ ነው። አካላት ሰጥቷል። በአካላት ውስጥ እግዚአብሔር የሰው ልጅ መርምሮ ያልደረሰባቸው ብዙ የሰው ልጆች እንቅስቃሴ የሚመሩ በሕሊናችን አጸድ ውስጥ ያሉ በአእምሯችን ውስጥ እኔ ዶክተር በዚህ በስነ እንትኑ የስነ ሰብ ምርምር አልተመራመርኩም። ባነበብኩት መሰረት ከቢሊየን ወደ ትሪሊየን የሚጠጋ የቁጥር system ነው ያለው። አእምሯችን ላይ እንኳን ብቻ አንዱን እንኳን እግዚአብሔር አላዛበውም። ቢያዛበው መንቀሳቀስ አይቻልም። ያን ሁሉ እግዚአብሔር ለሰው ልጆች ጸጋ ሰጥቷል። ይህንን የሚያስደንቅ ጸጋ የተሰጠው የሰው ልጅ ምን ማድረግ አለበት? በተሰጠው ጸጋ ወጥቶ ወርዶ አስተምሮ ሌላ አምስት ሰው ማምጣት አለበት ማለት ነው። ሌላ ክርስቲያን መሳብ አለበት ማለት ነው።
አሁን አምስት ያተረፈው ሰውዬ ሌላ አምስት ደቀ መዛሙርቶችን ነው የሳበው። ሁለት ያስተማረው የተማረውን ሌላ ሁለት ጠንካራ ደቀ መዛሙርቶች ሳበ። ሁለት ሲስብ ሁለቱ ሁለት ሁለት ሲያመጡ ስንት ይሆናል? አራት ይሆናል አይደለም? አራቱ ደግሞ ሌላ ሁለት ሁለት ሲያመጡ ስንት ይሆናል? 16 ይሆናል። 16ቱ ሌላ ሁለት ሁለት ሲያስተምሩ ስንት ይሆናል?
32።
32 ይሆናል። 32ቱ ሌላ 32 ሌላ ሁለት ሁለት ሲያመጡ ስንት ይሆናል?
64።
64 ይሆናል። ይኸው በሁለቱ እንኳን ጸጋ ቁጥር እንዲህ ነው የሚያድገው። እናንተ ስንቱ ናችሁ ነው የመሰረታችሁት?
ወደ 10።
10 ናችሁ የመሰረታችሁት። 10ሩ 10 ሰው አምጥቷል። ጸጋ ማለት ይሄ ነው። 10ሩ ሌላ 10 ሰው ሲያመጣ ስንት ይሆናል?
20።
20 ይሆናል። 20ው ሌላ አንዳንድ እንኳን ቢያመጣ
40።
ቁጥር እንዲህ ነው የሰው ልጅ የክርስትና እምነት እንዲህ ነው ያደገው። ወፈነዎሙ በበክልኤቱ ሁለት ሁለት እያደረገ በዓለም በአራቱ ማዕዘን አምላካችን ጸጋ ሰጥቶ ላካቸው። ከዛ እነኛ ሁለቱ ምን አደረጉ? መጀመሪያ ሁለት ሁለት ሰው ያሳምናሉ፣ ሁለቱ ሁለት ሰው ያሳምናሉ። እንዲህ እያለ ነው የተባዛው። ግብፅ ውስጥ ማርቆስ ገብቶ ሲሰብክ ሁለት ሰዎችን አሳመነ። ሁለቱ ሌላ ሁለት፣ ሌላው እነዚያኞቹ ሌላ፣ እየተባዛ እየተባዛ ግብፅ ውስጥ ያሉ ክርስቲያኖች ዛሬ ወደ 10 ሚሊዮን ናቸው። የአንድ ሰው ተማሪዎች ናቸው የማርቆስ ተማሪዎች። ህንድ ውስጥም እንደዛ የመካከለኛ የምስራቁ ዓለም እንኳን ተመልሶ ሄዷል። እና የእግዚአብሔር ጸጋ እንደዛ ነው የሚበዛው። ነገር ግን እንደ ባለ አንዱ ዝም ብለን ቁጭ ብለን ራሳችን ለእኛ የተሰጠንን ጸጋ እንኳን ለልጆቻችን እንኳን ሳናስተላልፈው ቀብረ ነው ዝም ብንል ግን ምን እንሆናለን? እግዚአብሔር በመጨረሻው ሰዓት ይጠይቀናል። ንጉሥ የተባለው ኢየሱስ ክርስቶስ ነው። በዙፋኑ ተቀምጦ መጥቶ ምን ሰርተሃል? ምንድን ነው ያደረግከው? ንገረኝ እስኪ ሲል ምንድን ነው የምንመልሰው? እኛ በተለይ እዚህ ሀገር ለምንኖር ሰዎች ምክንያት የለንም። አገር ቤትስ የዳቦ ጥያቄ አለ፣ የኑሮ ጥያቄ አለ፣ የነፃነት ጥያቄ አለ፣ ብዙ ጥያቄ አለ። እዚህ ሀገር ማን ይሙት እግዚአብሔርን አለማየት ማለት በጣም እኮ ከባድ ነገር ነው። ከ12 አካላችን ከጥፍራችን ጀምሮ እስከ ራስ ጠጉራችን አንዷ ሳትጎል እየተንከባከበን የያዘንን አምላክ ተመስገን ካላልነው፣ ልጆቻችን ማትረፍ ካልቻል፣ የምናውቃቸውን ሰዎች ማትረፍ ካልቻል፣ ከምናውቃቸው አልፈን ሌሎች ወንድሞቻችን ነጮቹን እንኳን ማስተማር ካልቻል ምን ዋጋ አለው የእኛ ክርስትና? እኛ ስንሞት ሁሉም ይቆማል ማለት እኮ ነው። ስለዚህ ጸጋ የተባለው እምነት ነው። እምነት ደግሞ የሚባዛ ነው። እምነት የሚተላለፍ ነው። እምነት ተይዞ ዝም የሚሉት አይደለም። እምነት ባይቻል እንኳን ለምንድን ነው ለአደራ ያልሰጠው አለው እኮ ጌታ። ለምንድን ነው አደራ ያልሰጠው? ያ ማለት እኔ ሰነፍ ነኝ፣ እኔ ሰነፍ ነኝ ወንድሜ፣ አንተ ግን እኔ የሰነፍኩበትን የተሻለ ጸጋ እንዲኖርህ ክርስቶስ የሚባል አምላክ አለን። ከሰማይ ወርዷል። ከእናታችን ከድንግል ማርያም ተወልዷል። እኛ ኃጢአተኛ ሳለን እሱ ተንከራቶ ተርቦ ተጠምቶ የእኛ ቤት ሲፈርስ የእኛም ቤት እሱ በባዶ ሜዳ እያደረ የእኛም ቤት ሰርቷል፣ ሕይወታችን ሰርቷል። እርሱን ያመነ ሰው ደግሞ በዚህ ምድር ላይ ባሉ አስጊ ነገሮች ተጠቂ አይሆንም። ለ drug ተጠቂ አይሆንም። ለመጠጥ ተጠቂ አይሆንም። ለሱስ ተጠቂ አይሆንም። ለክፉ ነገር ተጠቂ አይሆንም። እስቲ ይሄ ጭንቀት የሚባለው በሽታ ራሱ አያጠቀውም። በሰላም የመኖር እድል አለው። ያለ ምክር አገልግሎት ሰጪ በሰላም በደስታ ያኖራል ብላችሁ ብትመክሩት ያ ማለት ነው አደራ ማለት። ያንን ሰው ጠቀማችሁት። ያ ሰው መልሶ እንዴ እናንተ እንኳን እንዲሁ አልሆነ ቦታ ላይ ብትገኙ እንዴ ወንድሜ እኔን መልሰህ ለእኔ የሰጠኸኝ ጸጋ ዛሬ ኑሮዬን አሳርፎ ሕይወቴን አስተካክሎ የሰላም እንቅልፍ አግኝቼ አንተ ሰላምን ታጣለህ እንዴ ብሎ ሊያስተምር ይችላል። ቅዱስ ጳውሎስ ክርስቲያኖችን ሲገል ነበረ። መጨረሻ ላይ ግን ደማስቆ ላይ ከተጠራ በኋላ እግዚአብሔር ጸጋ ከተቀበለ በኋላ እንደገና ተመልሶ ከክርስቶስ ጋር ከነበሩት ሐዋርያት ሁሉ በጸጋ በልጦ ሐዋርያትን በደቀ መዝሙርነት አስከትሏቸዋል። እነ ማርቆስን አስከትሏል። ሉቃስን ደቀ መዝሙር ተማሪ አድርጎ አስከትሎታል።
እና ማመን መቀዳደም አይደለም። እምነትና ስራ በቅጽበት የሚከናወን ድርጊት ነው። እግዚአብሔር አምላካችን በዚህ በጎ ስራ በተሰጠን ጸጋ ጸንተን መንግስቱን እንድንወርስ እግዚአብሔር ይርዳን።
አሜን።
እንደሚሰጠን ጸጋ ካህኑ በክህነት አገልግሎቱ፣ ሰባኪው በስብከት አገልግሎቱ፣ ምዕመናን በምዕመንነት አገልግሎታቸው ነው መሆን ያለበት። አንዱ በአንዱ ጸጋ መግባት የለበትም። ያ ከሆነ ነገሮች ይፋለሳሉ። ለምን? አንዱ በአንዱ ሲገባ ምን ይሆናል? ጥላቻ ይመጣል። ጥላቻ ደግሞ ለሰይጣን የሚሰጥ ነቅ ነው። ጥላቻ ነቅ ነገር ፈልጎ ነው የሚገባው። ነቅ ነገር ፈልጎ፣ ሌላ ነቅ ነገር ፈልጎ የሚገባ አንድ ተዋሲ ነበር፣ ግን መድረክ ላይ ጸያፍ ስለሆነ ሊጠቀመው አልፈለግም። ነቅ ፈልጎ ጠጋ ይላል። ከዛ በኋላ ኑሮ ያበላሻል፣ ሰውንም ሁሉ ከመኝታ ያባርራል። ነቅ ፈልጎ የሚጠጋ አንድ ተዋሲ አለ እና ሰይጣንም ነቅ ፈልጎ ነው የሚጠጋ። ቀስ አድርጎ ሰዎችን ፍቅረኛሞችን ያጣላና ያን ያሰፋዋል። የእሱን ነገር የእሷን ነገር፣ የአንተን ነገር የኔን ነገር ያባብላል። ያ ማለት ምን ማለት ነው? ሁሉም ከጸጋው እያለፈ ሲሄድ ማለት ነው። በኃላፊነት ካህናቶቹ ሲመክሩ፣ ትምህርቱን ሲያስተምሩ፣ ምዕመናኑ ደግሞ በኃላፊነት ሲማሩ በሚመለከታቸው አካል እግዚአብሔር እየተደሰተ ቤተክርስቲያን እያደገች ለሚመለከት ሰው ሁሉ ጸጋና ሞገስ እየበዛ ይሄዳል ማለት ነው። እግዚአብሔር ጸጋውን ሞገሱን ያብዛልን። የተሰጠንን እምነት እኛ ብቻ አምነነው እንደው ልጆቻችን እንኳን ሳያዩት እንዳይቀር እግዚአብሔር ይርዳል። እኔ በጣም እሰጋለሁ። የልጆች ነገር ሊታሰብበት ይገባል። የልጆችና የኢትዮጵያ ነገር ሁለቱ ያሰጉኛል። ልጆችንና ኢትዮጵያን አሁን ያለው ኢትዮጵያዊ አላወቀም። ልጆችንና ኢትዮጵያውያንን፣ በስደት ያሉ ልጆችንና ኢትዮጵያውያንን በፍጹም አሁን ያለው የኢትዮጵያ ሰው ሊያውቅ አልቻለም። የኢትዮጵያ ውስጥ ያለው ምስጢር አስደናቂ ነው። ግን እኛ ጋር ያሉትን ሰዎች ገንዘብ እየሰጡ፣ ገንዘብ ያላቸውና ተመራማሪዎቹ እየተመራመሩ ሰለጠኑበት፣ ተራቀቁበት። ኢትዮጵያ የሌለ ምን አለ? እስኪ የመድኃኒት አይነት እስኪ ውሰዱ። የመድኃኒት አይነት ኢትዮጵያ ውስጥ ምን የሌለ ነገር አለ? ምን የሌለ የመድኃኒት አይነት አለ? ግን ያ ነጮቹ ቢሆኑ እኮ ወደ ፋብሪካ ቀይረው ያድጉበት ነበረ። እኛ ግን አላደግንም። እግራችን ድንገት ቆስሎ የሆነ ነገር ቆርጠን እኮ ቀብተን እንድናለን። ትዝ ትዝ አይላችሁ? ተመለሱ ወደ ሀገራችን፣ ተመለሱ ወደ ጸጋችን። ይህንን ስል ሀገራችን ምድራዊ አድርጌ አይደለም። ሰው መነሻ ከሌለው፣ ከምድር መነሻ ከሌለው ከሰማዩ ሰማያዊውን ሊያገኝ አይችልም። መነሻ ያስፈልጋል። መነሻ ወደዚህ ሀገር ስንመጣ እኮ መነሻ ነበረ። መነሻችን ምንድን ነው? ኤምባሲ አካባቢ ነው process ኣችን የጨረስነው። ወደ ሰማይም ለመሄድ በምንኖርበት ስፍራ የእኛን ማንነት በያዘው አካባቢ ሰው ማንነቱን ይዞ ምንነቱን ጠብቆ እምነቱን አጥብቆ በሰማያዊ ላለው ለእግዚአብሔር ተዘጋጅቶ መጠበቅ አለበት። ግን ምንም ሳይሆን ሌላው ዓለም ኢትዮጵያ ኢትዮጵያ እያለ እኛ ኢትዮጵያን ሳናውቅ ዝም ማለት ሀፍረት ነው። ኢትዮጵያን ስበኳት፣ ኢትዮጵያን ተመራመሯት። በተለይ ወደ ትምህርት ጠጋ ያላችሁ ሰዎች አንብቡ ስለ ኢትዮጵያ። በጣም አስደናቂና ብዙ ነገር ነው ያለው። ጸጋችን ያን እንድናደርግ ይፈቅዳል። ምክንያቱም ኢትዮጵያ የእግዚአብሔር የኪዳን ሀገር ናት። ኢትዮጵያ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይቀይርም። እናንተ እስራኤል እንደ ኢትዮጵያ ልጆች አይደላችሁም። ወወሀቦሙ ሲሳዮሙ ለሕዝበ ኢትዮጵያ፣ እግዚአብሔር ለኢትዮጵያ ሕዝቦች ምግባቸውን ሰጣቸው። ከዚህ በላይ ምን የኪዳን ቃል አለ? ስለዚህ ይህንን ጸጋ እንመርምረው። ማን ነኝ እኔ? ምንድን ነኝ? ምንድን ነበር እግዚአብሔር ለእኔ የሰጠ ይበሉ። አንተ ኢትዮጵያዊ ነህ። በኢትዮጵያዊነት የሰጠ ምንድን ነው? አንቺ ኢትዮጵያዊ ነሽ። በኢትዮጵያዊነት የሰጠሽ ምንድን ነው? አትደንዝዙ። በዚህ በስደት ዓለም የተዋረሳችሁት አንዳንድ ሳታውቁት በአእምሯችሁ ላይ የተቀመጠ መጥፎ ነገር አስወግዳችሁ ጣሉ። ምናልባትም በመንገድ ስትመጡ የዚህ የእኛ ሀገር ያልሆነ ብዙ spirit፣ መንፈሳዊ ስበት በአእምሯችሁ ላይ አድሮ ኑሮ ሊሆን ይችላል። ጣሉ፣ እሱን ጣሉ። ኢትዮጵያዊነት ማንነታችሁን ያዙ። እዛ ውስጥ ግቡ፣ መርምሩ፣ አንብቡ። አእምሯችሁን አነቃቁት። የህሊናችሁ አጸድ ይስራ። እግዚአብሔር እንዲባርካችሁ፣ እንዲያከብራችሁ፣ ከፍ እንዲያደርጋችሁ የድንግል ማርያም አማላጅነት የቅዱስ ገብርኤል ጥበቃ ከሁላችን ጋር ይሁን። አባታችን ሆይ።